መስቀል ደመራ ያደይ ችቦ እየፋመ እየጋመ እዮሃ እያስገመገመ እየተመመ የመስቀል ደመራ በራ በራ የአዲስ ዘመን ችቦ በመስከረም ሰብል አብቦ ከዋክብቱን ፈነጠቀ ርችቱን አንጸባረቀ ተኳለ አዲስ ደመቀ መልኩን በቀለም አዝርዕት በጥበብ አጥለቀለቀ ሸለቆው ተንቆጠቆጠ ተራራው አሸበረቀ እዮሃ እዮሃ አበባዬ ምድር ሕይወት አፈለቀ ነጋ የአዲስ ዘመን ችቦ ፈካ ጸደይ አረብቦ ሌሊቱ እንደ ጎህ ቀደደ ጨለማው እንደ ቀን ጠራ እንደ ውቅያኖስ እጽዋት እንደ ጠፈር ኮከብ ደራ ምድር ስጋጃ ለበሰ የጌጥ አልባሳት ተቀባ ሰማይ በእልልታ አስተጋባ እዮሃ መስከረም ጠባ። ነጋ የአዲስ ዘመን ችቦ ምድር ሕይወት አፈለቀች የምስራች አዝርዕቷን አዲስ ቡቃያ ወሰደች የአደይ አበባን ለገሰች ለአዲስ ዘመን አዲስ ብርሃን አዲስ መስከረም ገበየች። ነጋ የአዲስ ዘመን ችቦ ፈካ ጸደይ አረብቦ በራ የመስቀል ደመራ። ጸጋዬ ገብረመድኅን።
ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን።
እንኳን ለብርሃነ መስቀሉ አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ ብለናል።
እያልን በያላችሁበት መልካም ምኞታችንን እንገልጻለን።
እንግዲህ አዎ፣ የመስቀል በዓል ለኢትዮጵያውያን ልዩ ትርጉም ያለው በዓል ነው። የመስቀል ደመራ እንደምታውቂው በርካታ አርቲስቶችን ለንሻጤ የዳረገ፣ ታላላቆቹ ገጣሚያን ጸጋዬ ገብረመድህን ሎሬት፣ እንዲሁም ገብረ ክርስቶስ ደስታ እና ሌሎችም ታላላቅ ኢትዮጵያውያን ገጣሚያን ብዕራቸውን ያነሱለት፣ ታላቁ ሰዓሊ ሜትር አርቲስት አፈወርቅ ተክሌ ብሩሹን አንስቶ አስገራሚውን የደመራ ስዕሉን የሳለበት እና ሌሎችም ታላላቅ ጸሐፊዎች፣ የኪነ ጥበብ ሰዎች ንሻጤያቸውን ያገኙበት ወይም inspired የሆኑበት ትልቅ በዓል ነው። የመስቀል ደመራ በዓል በኢትዮጵያ ለዓለም ከሰጠቻቸው ታላላቅ ገጸ በረከቶች አንዱ ነው። በዓለም የቅርስነት፣ የማይጨበጥ ቅርስነት ወይም intangible heritage ተብሎ በ United Nation በዩኔስኮ በቅርስነት የተመዘገበ ልዩ በዓላችን መኩሪያችን በዓል ነው። ይሄ በዓል እንግዲህ እንደምታውቂው ቀደም ባለው ዘመን ቢሆን መስቀል በእንደኛ በስደት የሚኖር ሰው መስቀል ሀገር ቤት ሲከበር የመስቀሉን ዝማሬ በሬዲዮ ወይ ለማዳመጥ ወይ የተቀረጸ ቪዲዮ ካገኘ ቪዲዮን አይቶ ለመደሰት ነው እንጂ የሚችለው እንዲህ እንዳሁኑ ልክ በሀገር ቤት በመስቀል አደባባይ እንደሚከበረው ደመራ ተደምሮ
ሃሌሉያ።
ለእግዚእነ ወመድኃኒነ ኢየሱስ።
በቶሮንቶ ካናዳ የመስቀል ደመራ በዓል በድምቀት ተከበረ። ገና በዋዜማው ነበር የቶሮንቶ መንበረ ብርሃን ቅድስተ ማርያም ግቢ ለዘንድሮ የደመራና መስቀል በዓላት ማማርና መዋብ የጀመረው። ደመራው ተደምሮ በአረንጓዴ፣ ቢጫ፣ ቀይ ቀስተ ደመናዊ የኢትዮጵያ ባንዲራ አሸብርቆ በታይኮስ ድራይቭ ላይ በሚገኘው ሰፊ የቅድስተ ማርያም ቅጥር ግቢ ተተከለው። በዕለተ ሰንበት የአገር ቤት ደመራ ሊከበር በዋዜማው በቶሮንቶና አካባቢው የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከነ ቤተሰቦቻቸው በአገር ልብሳቸው ደምቀውና ተውበው፣ ካህናት በልብሰ ተክህኗቸውና ዘማሪያን በጥንግ ድርባቸው ተውበው በመሪ ጌታው እየተመሩ መስቀል ኃይልነ መስቀል ቤዛነ እያሉ ሲያዜሙ የአገር ቤቱን ትዝታ ከነ ሙሉ ክብሩና ውበቱ ያስታውሳል።
በዝናባማው ቀን ህዝበ ክርስቲያኑ በደመራው ዙሪያ ከበው ደመራውን ለመለኮስ በትዕግስት ሲጠባበቁ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ አቡነ ዲሜጥሮስና የሀገረ ስብከቱ ጸሐፊና የመንበረ ብርሃን ቅድስተ ማርያም አስተዳዳሪ ሊቀ ካህናት ምሳሌ እንግዳ ባርከውና ቀድሰው ደመራውን ሲለኩሱ ዘማሪያን መስቀል ባንዲራችን የነጻነት አርማችን እያሉ በዝማሬ አደመቁት። በዝናቡ መሀል የተለኮሰው ደመራም እንደ ጧፍ እየነደደ በዝናብ ለራሱ ምዕመናን ሙቀትን እየለገሰ ዳግም ኃይልና ጉልበት ሆኗቸው በድምቀት መዘመራቸውን ቀጠሉ። እናም ብዙዎች በካናዳ ጥምቀትን በክረምት በረዶ ምክንያት ውጭ ለማክበር ባይችሉም በዘንድሮ መስቀል ግን መስቀልና ጥምቀትን በጋራ አከበርን ሲሉ ተደምጠዋል።
መስቀሉ መስቀል ባንዲራችን የነጻነት አርማችን ወዴት ነው እያለች አበራ መስቀሉ ወዴት ነው እያለች አበራ መስቀሉ በጣም ጭስ ተመርታ አበራ መስቀሉ መስቀሉን አገኘች መስቀሉ መስቀል መከታ ቆስጠንጢኖስ ልመታ መስቀል አበራ መስቀሉ ተቀብሮ አልቀረም መስቀሉ ተራራ አፍርሶ መስቀሉ ጠላት አሳፈረ መስቀሉ መስቀል ሲወጣ መስቀሉ ቀና ጎባጣ መስቀሉ ድውይ ሲፈወስ መስቀሉ ጌታ በመስቀል መስቀሉ የባረከሽን መስቀሉ።
አባታችን የዘንድሮ መስቀል እንዴት አዩት?
ግሩም ነው። እግዚአብሔር የተመሰገነ ይሁን።
አሜን።
በቸርነቱ ጠብቆ ለዚህ ያበቃ አምላካችን ዘመኑን ዘመን ሰዓት ዘመነ ምሕረት አድርጎ በዛሬ ዓመት እንዲያደርሰን፣ ለሀገራችን ለኢትዮጵያ ዝናበ ምሕረት እክለ በረከት እንዲያወርድልን፣ መላውን ሕዝብ በዓለ ምሕረት እንዲጎበኝልን፣ በዓሉን በዓለ ፍስሐ በዓለ ሐሴት ያድርግልን።
አሜን። አባታችን እንኳን አደረሳችሁ። በልጅነታችን ውስጥ ውብ የሆነ የመስቀል
በዓል ትዝታ
እንድናሳልፍ ስለረዳችሁን የኦሮሞ ነው፣ አማራ ነው፣ ትግሬ ነው፣ ጉራጌ ነው፣ ከሌ ነው ሳንባባል ውብ የሆነ ኢትዮጵያዊ መንፈስ ኖሮን ነበር ያከበርነው እና ያ መንፈስ አሁንም ኖሮ ሁሉም በየባህሉ ኮርቶ ነገር ግን ደግሞ በሰው ልጅነቱ ደግሞ ምልአት ተሰምቶት ሳያንስም ሳይበልጥም አይደለም፣ ማነስም ህመም ነው፣ መብዛትም ህመም ነው። ሁለቱም ህመም ነው። ምክንያቱም በስነ ልቦና superiority complex የምትዩ inferiority complex የምትዩ ምንጩ የበታችነት ስሜት ነው። አንቺ ከሰው ሁሉ እኩል ከሆንሽ ለምን የበላይ ነኝ ብለሽ ታስቢያለሽ? ከሰው ሁሉ እኩል ሆነሽስ ለምን የበታች ነኝ ብለሽ ታስቢያለሽ? ስለዚህ ያ defect ነው ማለት ነው፣ በሽታ ነው፣ ችግር ነው። ይሄንን የምንቀርፍበት ሁላችንም እኩል መሆናችንን የሚታወቅበት፣ ይሄ ደግሞ በቃል አይደለም፣ በህግ ነው የሚጸናው፣ በስርዓት ነው የሚጸናው። በዛ ሀገር ላይ ሁሉም ሰው before the law everybody is equal የሚለው፣ የሰው ልጅ በህግ ፊት ሁሉ እኩል ነው የሚለውን ጥብቅ ስርዓት የምናቆምበት ዘመን እንዲመጣልን እንመኛለን። መልካም የመስቀል በዓል ለሁላችሁም እንመኛለን።